ከ4 ዓመት በፊት ይህንን ቻናል ባለኝ passion፣ creativity እና በዚህ ጀምሬዋለሁ። So ዛሬ የማደርገው ይህንን legend የሆነ ስልክ የሚገባውን review መስጠት ይሆናል። ምክንያቱም let's face it፣ ይሄ ባይኖር ኖሮ ምናልባት ኪንቴክስ የሚባለው channel exist ላያደርግ ይችል ነበር። አዎ፣ አሁንም iOS 15ን support ያደርጋል፣ ግን iOS 16 እንደማይሆነው ነግሮታል። የ iPhone 6s ከወጣ ጥቂት ዓመታት ሲሆነው ነበር እኔ የያዝኩት።
እሺ፣ ካለው ዲዛይን እንጀምር። So iPhone 6s በጊዜው iconic እና functional የሆነ ዲዛይን ነበረው። እንደ አውሮፓውያን አቆጣጠር በ2015 ነው የተለቀቀው። ያን ያክል የማይታዩ ግን ትርጉም ያላቸው ማስተካከያዎችን አምጥቶበታል። Like volume button ኑ አካባቢ ጠንካራ የሆነ ውስጣዊ መዋቅር አለው። Rounded የሆኑት ጠርዞቹ ውበት ቢሰጡትም ትንሽ ተንሸራታች ወይም slippery እንዲሆን አድርገውታል። ግን cover የማይፈታው ነገር የለም። So yeah፣ በ A9 chip እና 2 GB RAM የተጎለበተው iPhone 6s በከፍተኛ ደረጃ ፍጥነት ነበረው፣ multitasking ም ሆነ app performance ላይ፣ ያው back in the day ማለት ነው። ነገር ግን ይህን ስልክ ልዩ የሚያደርገው app እና ፍላጎቶች እየተሻሻሉ በመጡበት ወቅት እንኳን ለአመታት ያንን ይዞ እንዴት እንደቆየ ነው። ይህ ስልክ በህይወት መትረፉ ብቻ ሳይሆን የበለጸገ መሆኑን ለ Apple engineering እንደ ማረጋገጫ ነው። ምናልባት ከዛሬዎቹ smart ስልኮች ጋር ላይወዳደር ይችላል፣ ግን አሁንም basic ለሚባሉ ተግባራት ራሱን ይይዛል። Alright፣ ወደ ካሜራው እንምጣ። Okay፣ ካሜራው የ12 megapixel sensor በዚያን ጊዜ ይህ game changer ነበር። ከደማቅ color ኦች እስከ ጥርት ባለ 4K ቪዲዮ ይህ ትንሽ የሚባል ስልክ በዚህ ቻናል ላይ ያለውን እያንዳንዱ milestone ወስዷል። አስተውላችሁ ከሆነ ሁሉም ኪንቴክስ ላይ upload የሚደረጉት ቪዲዮዎች እስከ 4K resolution ድረስ ጥራት ያላቸው ናቸው። ዝቅተኛ ብርሃን ባለበት አካባቢ ጥሩ አልነበረም of course፣ ግን እየጀመረ ላለ አንድ ሰው ከበቂ በላይ ነው እና ምንም ሌላ ተጨማሪ proof አያስፈልግም። ይህ ቻናል በራሱ ትልቅ proof ነው። ጊዜ ደግ ያልሆነበት አንዱ ቦታ ባትሪው ነበር። በ1715 milliamp hour ብቻ ሙሉ ቀን ለመቆየት ታግሏል፣ በተለይ በከባድ አጠቃቀም። የሚገርማችሁ የዚህን ስልክ ባትሪ ሶስት ጊዜ ቀይሬዋለሁ። ከዓመታት አጠቃቀም በኋላ ያው የባትሪ life ኡ እየቀነሰ ነው የሚሄደው። ግን በዚህ ስልክ ምን ያህል ማይል ርቀት እንደሄድኩ ያሳያል። አቅሙ አነስተኛ ቢሆንም ለዚህ ቻናል ስፍር ቁጥር በሌላቸው ቀረጻዎች ሰርቷል። Anyway፣ iPhone 6s ለእኔ ስልክ ብቻ አልነበረም። ስልክ ነው actually፣ ግን ብዙ ነገር ሰርቼበታለሁ። So ምን ታስባላችሁ? ከታች comment ላይ ያሳውቁኝ። ይህን ቪዲዮ like እና ለጓደኞቻችሁ share አድርጉ፣ especially ተመሳሳይ routine ውስጥ ለነበሩ ሰዎች። Plus ቻናሉን subscribe ማድረግም እንዳትረሱ። Moving forward ብዙ የተመረጡ content ኦችን ለማውጣት እያሰብኩ ነው። So ምን ማድረግ እንዳለባችሁ ታውቃላችሁ። ብዙ አወራው መሰለኝ። በሚቀጥለው እንገናኝ። Peace.